ዛሬ ድምፅ አልባ ገዳይ እየተባለ ስለሚጠራው የደም ግፊት እንዴት ያለ መድኃኒት ግፊታችንን ማስተካከል የምንችልባቸው 7 በጥናት የተደገፉ መንገዶችን አብረን እናያለን። እስከ ቪዲዮ መጨረሻ አብራችን ቆዩ። ሰላም የመላ ቻናል ቤተሰቦች፣ መላ ፈላጊዎች እንደምን ከረማችሁ? እኔ አዩብ እባላለሁ፣ የማህበረሰብ ጤና ባለሙያ ነኝ። የደም ግፊትን ለመረዳት መጀመሪያ ስለ ደም ዝውውር መረዳት ያስፈልጋል። ልክ በቱቦ ውስጥ እንደሚያልፍ ውሃ ደም በደም ስሮቻችን ውስጥ ሲያልፍ የደም ስር ግድግዳዎቻችንን መግፋት ይጠበቅበታል። ልባችን ደም ለመርጨት ስትኮማተር የደም ግፊታችን ከፍ ይላል። ይህም የላይኛውን የደም ግፊት systolic የምንለውን ይሰጠናል ማለት ነው። እንዲሁም ልባችን ደም ለመቀበል በምትከፈት ወይም relax በምታደርግ ጊዜ የታችኛውን የደም ግፊት ወይም systolic የምንለውን ይሰጠናል ማለት ነው። የደም ግፊታችን 140 በ90 ከሆነ የደም ግፊት እንዳለብን ያሳያል። ይህም ካልተስተካከለ በደም ስሮቻችን ላይ ጉዳት በማስከተል በጤናችን ላይ ከፍተኛ ጉዳት እንዲደርስ ያደርጋል። 50% የሚሆነው ስትሮክ እና የልብ ድካም ከደም ግፊት ጋር ተያይዞ ነው የሚከሰተው። ስለ ደም ግፊት ንባብ ዙሪያ የሰራሁት ሌላ ቪዲዮ ስላለ ገብታችሁ link ኡ ላይ ያስቀመጥኩትን ቪዲዮ እንድታዩ መክራችኋለሁ። እሺ፣ በቀጣይ በተፈጥሮ መንገድ የደም ግፊታችንን የምናወርድበትን 7 መንገዶችን አብረን እናያለን። የመጀመሪያው እንግዲህ አመጋገብ ነው። አመጋገብ ግፊታችንን ለማስተካከል ቀላል የማይባል አስተዋጽኦ አለው። ለምሳሌ የደም ግፊታችንን 150 በ90 ነው ብንል የአመጋገብ ስርዓታችንን በማስተካከል ብቻ ከላይኛው የደም ግፊታችን ላይ ከ5 እስከ 10 ነጥቦችን መቀነስ እንችላለን። ከታችኛው ላይ ደግሞ ከ3 እስከ 5 ነጥቦችን መቀነስ እንደምንችል ጥናቶች ያሳያሉ። ይህም ማለት የደም ግፊታችን የላይኛውን 140 የታችኛውን ደግሞ 85 ያደርገዋል ማለት ነው። ይሄ ማለት ቀላል ነጥብ አይደለም ማለት ነው። ከሌሎች የደም ግፊት መከላከያ መንገዶች ጋር አንድ ላይ ስንተገብረው ቀላል የማይባል አስተዋጽኦ ያመጣል ማለት ነው። ታዲያ ምን አይነት አመጋገቦች ናቸው የደም ግፊታችን እንድንቀንስ የሚያግዙን ብላችሁ ትጠይቁ ይሆናል። የመጀመሪያው የጨው አጠቃቀማችንን መቀነስ ነው። ጨው በሰውነታችን ውስጥ ብዙ ፈሳሽ እንዲከማች በማድረግ በልባችንና ደም ስሮቻችን ላይ ጫና በማሳደር በጊዜ ሂደት ደግሞ የደም ግፊት እንዲከሰት የማድረግ ችሎታ አለው ማለት ነው። ምግባችን ውስጥ በቀን እንድንጠቀም የሚመከረው የጨው ብዛት ግማሽ የሻይ ማንኪያ ብቻ ነው። ነገር ግን ብዙዎቻችን የማናስተውለውና ብዙ ጨው እንድንመገብ የሚያደርገን ነገር አብዛኛውን ጊዜ ከቤት ውጭ በምንበላ ሰዓት ላይ የምንበላውን የጨው መጠን መቆጣጠር ስለማንችል ከፍ ያለ የጨው መጠን እንድንወስድ እንገደዳለን። እንዲሁም በሀገራችን እንግዲህ በቤት ውስጥ የምንሰራቸው የባልትና ውጤቶች ለምሳሌ እንደ በርበሬ፣ ሚጥሚጣ፣ ዳጣ የመሳሰሉት ቅመማ ቅመሞች ላይ ከመጠን በላይ ጨው ይጨመራል። ስለዚህ እነዚህን የባልትና ውጤቶች በሚዘጋጁ ሰዓት ላይ እነዚህ ማስተካከል ይኖርብናል። ከቤት ውጭ በምንመገብበት ሰዓት ደግሞ የጨው መጠናቸው ዝቅ ያለ አመጋገቦችን መከተል ይኖርብናል ማለት ነው። ሌላኛው አመጋገባችን ውስጥ በቋሚነት የአትክልትና የፍራፍሬ ተዋጽኦችን በቋሚነት ማካተት ይኖርብናል። ምክንያቱም ፖታሺየም፣ ማግኒዥየም እና ካልሲየም የተባሉ ንጥረ ነገሮችን በውስጣቸው ስለሚይዙ እነዚህ ደግሞ ለደም ዝውውርና ለልብ ጤንነት በጣም አስተዋጽኦ ስላላቸው የደም ግፊታችንም እንዲስተካከል ለማድረግ ያግዛሉ። ያልተፈተጉና ብዙ አሰራቸው ከላያቸው ላይ ያልወጣላቸውን ጥራጥሬዎች ልክ እንደ ጥቁር ጤፍ፣ ገብስ፣ አጃ፣ በቆሎ፣ ማሽላ፣ እንደ ስንዴ የመሳሰሉትን መመገብ ይመከራል። ይህም የኮሌስትሮል መጠንን፣ ክብደትን እንዲቀንስ በማድረግ የደም ግፊታችን እንዲስተካከል አስተዋጽኦ ያደርጋል። ቅባት የበዛበትን አመጋገብ እንደ ዘይት፣ ጮማ የመሳሰሉትን አመጋገቦች እንግዲህ መውሰድ በደም ስሮቻችን ውስጥ የስብ ክምችት እንዲከማች በማድረግ ግፊታችን ከፍ እንዲያደርግ ስለሚያደርጉ እነዚህን ደግሞ መቀነስ ያስፈልጋል። የምንመገባቸው የምግብ ዘይቶች ደግሞ ከእጽዋትና ከአትክልት ውጤት የተገኙ ቢሆኑ ይመረጣል። እንደ ወይራ ዘይት፣ አቮካዶ ዘይት፣ የሱፍ ዘይት የመሳሰሉትን መጠቀም የኮሌስትሮል እና የስብ ክምችታቸው በጣም አነስ ያለ ስለሆነ የደም ስሮቻችንን ከመዘጋት ይከላከሉልናል። የዶሮና የአሳ ስጋ ደግሞ የስብ ክምችታቸው ዝቅተኛ ስለሆነ እነሱን ብንመገብ ይመረጣል። ታዲያ እነሱን በምናበስል ጊዜ ግን የምንጠቀመው የቅቤና የዘይት መጠን ግን በጣም ዝቅ ያለ መሆን አለበት። ዶሮ መመገብ ስንል እንግዲህ እንደ ዶሮ ወጥ አይደለም። ባህላዊ የዶሮ ወጥ አሰራራችን በጣም ብዙ ቅቤ፣ ዘይት በውስጡ ስለሚገባ የስኳርና የደም ግፊት ያለባቸው አይነት ሰዎች እንደዛ አይነት አመጋገብ ባይመገቡ ይመረጣል። አሁን የጠቀስኩላችሁን አመጋገቦች እንግዲህ መጠናችንን ማወቅ አለብን። ከመጠን ካለፈ አሁንም ቢሆን ለደም ግፊትና ለተለያዩ ከአመጋገቡ ጋር ለተያያዙ የጤና ችግሮች ያጋልጡናል። እንግዲህ እነዚህን የአመጋገብ አሰራሮችን እንዴት ነው መስራት ያለብን የሚለውን የሚያስረዱ ቪዲዮዎችን ደግሞ በቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። የተለያዩ ቪዲዮዎችን እነሱን ገብታችሁ እዛ ላይ እዩ። ከአመጋገብ በመቀጠል ደግሞ የደም ግፊታችን እንድናስተካክል የሚያግዘን እንግዲህ የአካል ብቃት እንቅስቃሴ ነው። በዋናነት cardio ብለን የምንጠራቸው አካል ብቃት እንቅስቃሴዎች እንደ እርምጃ፣ ሩጫ፣ aerobics የመሳሰሉት እንቅስቃሴዎች እንግዲህ ለልብ ጤና የደም ዝውውርን በማስተካከል የደም ግፊትን ለመቀነስ በጣም ጠቃሚ ናቸው። የቅርብ ጊዜ ጥናቶች ደግሞ በምስሉ ላይ የምታዩትን እንደ wall squat እና plank የሚባሉ ቀላል እንቅስቃሴዎች ግፊትን በተሻለ መልኩ ለመቀነስ እንደሚያግዙ አመላክተዋል። አዎ፣ ሁሉም ሰው መሮጥ ላይመቸው ይችላል። ስለዚህ ለራሳችንን የሚስማማንንና ለጤናችን ጠቃሚ የሆኑትን ስፖርታዊ እንቅስቃሴዎችን በመምረጥ መስራት መጀመር ይኖርብናል። እንግዲህ የሚስማማችሁን ስፖርታዊ እንቅስቃሴ እናንተ ታውቃላችሁ። ለእናንተ በሚመቻችሁ መልኩ ከህይወት ከአኗኗራችሁ ጋር እንቅስቃሴዎችን ማጣጣም ያስፈልጋል ማለት ነው።
በስራ ሁኔታ ብዙም እንቅስቃሴ ለማድረግ ጂም ለመግባት ለሚያስቸግረን ሰዎች ወደ ስራ ስንሄድ እንግዲህ በቀን ከ30 ደቂቃ እስከ 1 ሰዓት እንግዲህ ፈጠን ያሉ walk ኦችን ማድረግ እንችላለን። የተለያዩ aerobics ኦችን በቤት ውስጥ የሚሰሩ ስራዎችን መስራት እንችላለን። የሞባይል application ኖች ላይ ብዙ የስፖርታዊ እንቅስቃሴ የሚያስተምሩ ስላሉ በቤታችንም የተለያዩ ስፖርታዊ እንቅስቃሴዎችን መስራት እንችላለን። ወደ ቀጣዩ ነጥብ ከማለፋችን በፊት እንግዲህ ቻናሌን subscribe አድርጉ፣ ቪዲዮን ከወደዳችሁት like አድርጉ፣ comment ኣችሁን ደግሞ በቪዲዮ ላይ ማስቀመጣችሁን አትርሱ። ሌላኛው ነጥብ ደግሞ የሰውነት ክብደትን መቀነስ ነው። በቋሚነት አመጋገባችንን ካስተካከልን፣ የአካል ብቃት እንቅስቃሴ ካደረግን ክብደታችን መቀነሱ የማይቀር ነው። ክብደታችን ከቀነሰ ደግሞ የደም ግፊታችንንም የመቀነስ አስተዋጽኦ አለው። አሁንም ጥናቶች እንደሚያሳዩት 1 ኪሎ በቀነስን ቁጥር 1 ነጥብ ከግፊታችን ላይ እንቀንሳለን። 10 ኪሎ ከሰውነታችን ላይ ቀነስን ማለት ደግሞ 10 ነጥብ ቀነስን ማለት ነው። ይህም ማለት 150 በ90 የነበረው ግፊታችንን እንግዲህ 140 በ80 ያደረግነው ማለት ነው። ይህንን እንግዲህ ከአመጋገባችን ጋር አንድ ላይ ስንጨምረው ግፊታችን ላይ ቀላል የማይባል ለውጥ ያመጣል ማለት ነው። ወደ ቀጣዩ ነጥብ ከማለፌ በፊት ደግሞ እስቲ ጥያቄ ልጠይቃችሁ። ስፖርታዊ እንቅስቃሴ ማድረግ፣ አመጋገባችንን ማስተካከል፣ ኪሎን መቀነስ ምን ያህል የደም ግፊታችን ላይ ለውጥ ያመጣል ብላችሁ ታምናላችሁ? የእናንተ አመለካከት እንዴት ነው? እነዚህ ነጥቦች ምን ያህል ለውጥ ያመጣሉ የሚለውን እንግዲህ አስተያየታችሁን ከ1 እስከ 5 ባለው በጣም ለውጥ ያመጣል ብላችሁ የምታስቡ ሰዎች አምስትን፣ በጣም ለውጥ አያመጣም የሚለውን አንድን፣ ከዛ ደግሞ በመሀል ያሉትን ነጥቦች እንግዲህ እንደናንተ አመለካከት እያያችሁ ከ1 እስከ 5 ነጥብ ስጡልኝ ማለት ነው። ይህም እንግዲህ ለወደፊት ለምንሰራቸው ስራዎች እንደ ጥናት እንደ መረጃ ያገለግለናል እና ቴሌግራም ቻናሌ ላይ እዚህ screen ኑ ላይ በምታዩት የቴሌግራም ቻናል ላይ በመግባት መልሳችሁን አስቀምጡልኝ። እዛ ላይ ነጥቡን አስቀምጥላችኋለሁ። የፈለጋችሁትን ነጥብ እዛ ላይ ትመርጣላችሁ ማለት ነው። ቴሌግራም ቻናል ላይ ደግሞ መልሱን ማስቀመጥ የማትችሉ ሰዎች እዚህ comment ላይ ከ1 እስከ 5 የእናንተን መልስ ታስቀምጡልኛላችሁ ማለት ነው። ሌላኛው የደም ግፊት መጠንን ለማስተካከል የሚረዳን እንግዲህ የአልኮል አጠቃቀማችንን ማስተካከል ነው። አዎ፣ አልኮል ለድብርት፣ ለጭንቀት፣ ለመሳሰሉ ነገሮች እንግዲህ ለጊዜው መፍትሄ የሚሰጠን ቢመስልም ግን የደም ግፊታችንን በጣም ከፍ ያደርጋል። ጥናቶች እንደሚያሳዩት ከሆነ በቀን ውስጥ የሚፈቀደው የአልኮል መጠን የአልኮል መጠናቸው 5% የሆነ ለምሳሌ ቢራ ሊሆን ይችላል፣ ለወንዶች 2 ሲሆን ለሴቶች 1 ብቻ ነው። እንግዲህ አንዳንድ ሰዎች አልኮል ቀንሱ ሲባሉ በቀን አንድ የምትለውን ብቻ ይዘው አንድ በርሜል የሚያክል መጠጥ ሲጠጡ ይስተዋላሉ። እንግዲህ የመጠጥ አጠቃቀማችንን በማስተካከል ግፊታችንን በጣም መቀነስ እንችላለን ማለት ነው። ሌላኛው ግፊትን ከፍ እንዲያደርጉ ከሚያደርጉት ምክንያቶች መሀል እንግዲህ እንደ ሲጋራ፣ ሺሻ የመሳሰሉ ጭሶችን መጠቀም ነው። ሲጋራና ሺሻ በውስጣቸው የያዙት ኒኮቲንና ጎጂ ንጥረ ነገሮች እንግዲህ የደም ስሮችን እንዲኮማተሩ በማድረግ የደም ግፊታችንን ከፍ እንዲል ያደርጋል ማለት ነው። ማጨስ እንግዲህ ቆጥረን ለማንችለው የጤና እክሎች ያጋልጠናል። በሀገራችንም ሲጋራ ማጨስም ሆነ ሺሻ ማጨስ እንደ ነውር ነው የሚታየው። የምታጨሱ ሰዎች ሲጋራና ሺሻን በማቆም የደም ግፊታችሁን ዝቅ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ የደም ግፊትን ለማስተካከል አተኛኘታችን ወይም እንቅልፋችንን ማስተካከል ያስፈልጋል። በእንቅልፍ ሰዓት የልብ ምታችን የሚቀንስበት፣ የደም ግፊታችን ደግሞ የሚረጋጋበት ሰዓት ነው። ሆኖም ግን በቀን ከ6 ሰዓት በታች ያነሰ እንቅልፍ የምንተኛ ከሆነና በተደጋጋሚ ከእንቅልፋችን የምንነቃ ከሆነ የደም ግፊታችን እንዳይረጋጋ ያደርገዋል። እንቅልፍ ማጣት ደግሞ የጭንቀት ሆርሞንን በማመንጨት የደም ግፊታችን እንዲጨምር አስተዋጽኦ ያደርጋል ማለት ነው። በቂ እንቅልፍ ተኝተን ቀን ላይ የድካም ስሜትና እንቅልፍ እንቅልፍ የሚል አይነት ስሜት የሚሰማን ከሆነ ምናልባትም ደግሞ ከአተነፋፈስ ጋር የተያያዘ ችግር ሊኖር ይችላል። በእንቅልፍ ሰዓት የሚከሰቱ የአተነፋፈስ ችግሮች ደግሞ ለደም ግፊት መጨመር አስተዋጽኦ ያደርጋሉ ማለት ነው። ስለዚህ በምንተኛ ሰዓት ላይ የምናንኮራፋና የምንታፈን አይነት ከሆነ ይህን ነገር በሕክምና መታየት ያስፈልጋል። እንግዲህ በእንቅልፍ ሰዓት ስለሚከሰቱ የአተነፋፈስ ችግሮች ደግሞ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። እንግዲህ መጨረሻ ላይ የምናየው ጭንቀት ነው። የቆየም ይሁን ጊዜያዊ ጭንቀት የደም ግፊታችን ከፍ እንዲል ያደርጋል። እንግዲህ ጭንቀት ስንል ከስራ መብዛት ጋር የተያያዘ ሊሆን ይችላል፣ ወይም ደግሞ የተለያዩ የሚያስጨንቁ ነገሮች ከአእምሮ ጤና ጋር የተያያዙ ነገሮች ሊኖሩ ይችላሉ። እነዚህን እንግዲህ ምክንያቶችን በማስተካከል ጭንቀታችንን ለመቀነስ መሞከር ነው። ከዚህ በፊት አድርገነው የተሳካልንን ጭንቀታችን የምንከላከልበትን አማራጭ መጠቀም በጣም ጠቃሚ ነው። ከጤናችን የሚበልጥ ነገር የለምና ጭንቀቶችን ለማስተካከል እንግዲህ የተቻለንን አማራጭ መውሰድ ይኖርብናል። ለምሳሌ መጸለይ ሊሆን ይችላል፣ እንደየእምነቶቻችን ጉዞ ማድረግ ሊሆን ይችላል። ከስራችንም ደግሞ ትንሽ እረፍት ወስደን ጊዜ ማሳለፍ ያስፈልጋል ማለት ነው። ጭንቀት በዋናነት የ stress ሆርሞኖችን በማመንጨት እንግዲህ የደም ግፊታችን ከፍ እንዲል ያደርጋል ማለት ነው። ሰውነታችን የተጨነቀ ሲመስለው ብዙ ልባችን ብዙ ደም መርጨት ትጀምራለች። ያ ደግሞ ለከፍተኛ የደም ግፊት ያጋልጠናል ማለት ነው። እንግዲህ እስካሁን ያየናቸውን መንገዶች በስርዓት ከተገበርን የደም ግፊታችን መቀነሱ የማይቀር ነው። የደም ግፊታችን ዝቅ ይላል ማለት ነው። የደም ግፊታችን እስከ ምን ያህል ድረስ ነው ዝቅ እንዲል የምንፈልገው የሚለውን ደግሞ በሱ ዙሪያ ላይም የሰራሁት ቪዲዮ ስላለ link ኡ ላይ ያለውን ቪዲዮ ገብታችሁ እዩ። ከላይ የዘረዘርናቸው ነጥቦች እንግዲህ በአንድ ጊዜ ለማድረግ አስቸጋሪ ሊሆን ይችላል። ዋናው ነገር ዘላቂነት ያለው መፍትሄን መፈለግ ነው።
ቀስ በቀስ የአኗኗር ዘይቤያችንን በመቀየር እንግዲህ ለውጦችን ማምጣት እንችላለን ማለት ነው። እንግዲህ አመጋገባችንን ለማስተካከል፣ እንቅስቃሴ ለማድረግ ምቹ ሁኔታዎችን መፍጠር ያስፈልጋል ማለት ነው። እንግዲህ የጤናችሁ ጉዳይ አሳስቧችሁ ይህን ቪዲዮ እስካሁን ድረስ ካያችሁ የደም ግፊት ጉዳይ ይሁን የጤናችሁ ጉዳይ በጣም ያሳስባችኋል ማለት ነው። ስለዚህ እኔ ደግሞ ዛሬ አንድ challenge ልስጣችሁ ማለት ነው። ከዛሬ ጀምሮ እንግዲህ የምንጠቀመውን የጨው መጠን በቀን ከሚታዘዝልን የአንድ ሻይ ማንኪያ የጨው መጠን በላይ ላለመጠቀም ቃል ገብተን እንግዲህ ይሄንን እንጀምራለን። ከተስማማችሁ challenge ኡን ተቀላቅያለሁ ብላችሁ comment ላይ አድርጉልኝ። ከፈለጋችሁ ቴሌግራም ላይ ጻፉልኝ ማለት ነው። የዛሬው ቪዲዮ ብዙ እንዳስተማራችሁ እንግዲህ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ቻናሌን subscribe አድርጉ፣ like ማድረጉን አትርሱ። እንዲሁም comment ኣችሁን ደግሞ comment box ኡ ላይ ጻፉልኝ። የቴሌግራም ቻናሌንም ተቀላቀሉ። መላ ፈላጊዎች ከልብ አመሰግናችኋለሁ። መልካም ጊዜ።